ዘመን ማየት ማን ይፈልጋል? ማን ባለ እውቀት መሆን ይፈልጋል? ማን አስተዋይ ሰው ሊሆን ይፈልጋል? ማንም መሆን የሚፈልግ ከሆነ ወይ አንድ ነው። እግዚአብሔርን ብትፈራው ትጠቀማለህ። ስለዚህ መጽሐፍ ቅዱስ እንደዚህ አለ፣ ምሳሌ 29 ቁጥር 25፣ ሰው መፍራት ወጥመድ ነው። በደንብ ሰው መፍራት ወጥመድ ነው ማለት ሰው ከፈራኸው ትታሰራለህ። ሰው ከፈራኸው በ life ላይ የሱ ባሪያ ትሆናለህ። ስለምትፈራው ብቻ ነው ባሪያ የሚያደርግህ። ሰው ስትፈራው በ life ላይ የማትወደውን ያስደርጋል። ነገር ግን መጽሐፍ ቅዱሱ ሲያወራ እዚህ ጋር ሰው መፍራት ወጥመድ ነው፣ ወጥመድን ያመጣል ካለ በኋላ በእግዚአብሔር የሚታመን ግን እርሱ ምን ይላል? ይጠበቃል። እግዚአብሔርን ምን የሚል ይላል? የሚፈራ ግን እሱ ምን ይላል? ይጠበቃል። ስለዚህ ሰው እግዚአብሔርን ቢፈራ ይጠበቃል፣ safety ground ያገኛል። ይሄ ማለት ምን ማለት ነው? Life ኡ ስኬታማ ሰው እንዲሆን የሚያደርገው መጠበቅ የሚሆነው ሰው ስትፈራ ትጠመዳለህ፣ እግዚአብሔርን ስትፈራ ግን ትጠበቃለህ። ስለዚህ ጥበቃ የሚኖርህ በመፍራት ነው። ስለዚህ ለጥቅም ነው ማለት ነው። ለጥቅም ነው ማለት እግዚአብሔር ስለፈራኸው የሚጠቀመው ነገር አለ ብለህ አታስብ። እንዲህ ብለህ እስቲ እናስብ። አንድ ሱቅ ውስጥ ተቀጠርክ። የዛ ሱቅ ውስጥ ባለቤት ጋበዘ፣ ሰራተኛ ሁን ብሎ አስገባክ። እየከፈለክ ነው። ከዛ እየከፈለ ስለሚያደርግ እያደረግ የምታደርግለት፣ የምትሸጥለት፣ የምታወጣለት፣ የምታስገባለት፣ የምትሸከምለት ሁሉን የምታደርገው ስለሚከፍለ ነው። እግዚአብሔር ደግሞ ፈራው ብለህ ስትል ምንም ችግር የለበትም። ስለፈራኸኝ ብሎ ዋጋውን ምን ይላል? ይከፍልሃል። ስለዚህ ዕዳ የለበትም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር የማንም ሰው ባለ ዕዳ አይደለም። ስለዚህ በቃ period። በደንብ አስተውል። የህይወት ጥቅምህን ለማስጠበቅ እንደሆነ ማንም ሰው እዚህ ቤት ጌታን የሚያመልከው ለጥቅሙ ነው ብያለሁ። ለጥቅሜ አይደለም የሚል ሰው ካለ I'm sorry for him። ለራስህ ጥቅም ነው። ለራስህ ረጅም እድሜ ለመኖር፣ ለራስህ መልካም ነገር ይሆንልህ ነው። ስለዚህ እግዚአብሔርን የመፍራት ጥቅሙ ምንድን ነው ብሎ ሲያስቀምጥ እግዚአብሔርን የመፍራት ጥቅሙ ትጠበቃለህ፣ ትጠበቃለህ። በቃ በነገሮች ላይ ጥበቃ ይኖርሃል። ያንተ ንብረት ሆነ ምን ሆነ እግዚአብሔር ግን ጥበቃን ያደርግልሃል። ስለዚህ የሚፈሩ ሰዎች የመጀመሪያው step one ከምደሰትበት ነገር ቢኖር ይሄኛው word ነው፣ ለኢየሱስ የተሰጠው ነው። ኢየሱስ እግዚአብሔርን በመፍራቱ ጸሎቱ ምን አለለት? ተሰማለት፣ ተደመጠለት ይላል። ስለዚህ ዕብራውያን ምዕራፍ 5 ቁጥር 7 ነው። ኢየሱስ ጸሎቱ ተሰማለት። ምን ሰማለቱ የተነሳ? ከመፍራቱ የተነሳ። Did you see? ከመፍራቱ የተነሳ። እና ጸሎትክ እንዲሰማልህ ከዚህ የበለጠ ምን አለ brother? ጸሎቱ ወደ አንተ መጥቶ የምትናገረው እንዲደመጥና እንዲሆን ምን I don't know ምን እንደምታስበው አላውቅም። እኔ 1 ቢሊየን ትሪሊየን ነገር ገንዘብ ከምትሰጠኝ ጸሎቴ ቢሰማ ከትሪሊየን በላይ የሆነ ማምጣት ምን እላለሁ ማለት እችላለሁ ማለት ነው። እግዚአብሔር ያደረገውን ተመልከቱ። 1 ሚሊየን ልብስ ከምትሰጠኝ የሚደንቀው ነገር ጸሎቴ ይሰማል ብባል ከዚህ ሁሉ የበለጠ ምን አለ አተርፋለሁ። አገኛችሁ? እግዚአብሔር ያለውን ሁሉ አሟጦ ነው የሰጠ። ምን አለ? ከፈራኸኝ ይሄን ሁሉ ምን እልሃለሁ? እሰጥሃለሁ ማለት ጸሎት ይሰማል። ጸሎት ተሰማ። ሁሉ የሱ ነው። ሁሉ የራሱ ነው። ከሁሉ ካለው ነገር አውጥቶ ሰጠክ። That's all። ምንም በቃ ሌላ ምንም ነገር ከሁሉ ካለው ነገር አውጥቶ ሰጠክ። አንተ እንዴት ምናምን አትልም። በቃ ለምነኝ ሁሉን እሰጥሃለሁ። That's why ብዙዎቹ ሰዎች ጸልየው የማይቀበሉበት ሲባል የመፍራት ህይወታቸው wrong ነው። የመፍራት system ኣቸው wrong ነው። አይፈሩትም። እንደፈለጉ ይሳደባሉ፣ ያማሉ፣ ይጨቃጨቃሉ፣ ይደባደባሉ። ማለት በቃላት ነው ማወራ። ከዛ በኋላ እንደገና ከእሱ ጋር ከወንድሞቹ ጋር አብረው በሰላም ይውላሉ። ዞር ሲል ወንድሙን ይሸነግለዋል እና ምን ይጠብቃል? እግዚአብሔር ጸሎቱን እንዲሰማ። እግዚአብሔር ሁለት ምላስ የለው። ስለዚህ ለሰዎች ትልቁ ትልቁ አጀንዳው፣ እግዚአብሔር ለሰዎች ትልቁ አጀንዳው እንድትፈራው፣ በሕያው በእግዚአብሔር ፊት እንድትፈራው። እንድትፈራው ሲሆን ደግሞ የሚቀጥለው verse ላንተ መልካም መሆን ነው። መልካም መሆን ማለት ደግሞ ጸሎት ምን ማለት መሰማት። አይ ጸሎት መሰማት ማለት የልብህን መሻት ማግኘት ነው። በቃ የምትሻው ነገር ሁሉ በመንገድ ላይ መጥቶ ምን ይልሃል? ያገኛል። የምትሻው ሁሉ በመንገድ መጥቶ ካገኘህ ምንድነው የምትፈልገው? ምንድን ነው የምትፈልገው? ምንድን ነው የአንተ ፍላጎት? የምትሻው አይደለ? በመንገድ ላይ ነው። የምትፈልገው አይደለ? በመንገድ ላይ ነው። ሁሉ በመንገድ ላይ ከሆነ ለምን suffer ታደርጋለህ? መጽሐፉ የሚሹት ጸሎታቸው የሚሰማላቸው ሰዎች ከሆነ ቁጭ በልና ዛሬ ማታ አንድ ውሳኔ ወስን። ለምንድን ነው ጸሎት ያልተሰማው? ስለዚህ መስተካከል አለብኝ። ጠቢብ ሰው አይኑ በማ ላይ ነው? በራሱ ላይ ነው። ጠቢብ ካልሆንክ እንዲህ እያደረጉኝ ጌታ እኮ ነው ያለኝ፣ ስደባቸው። ምናል ይህ ነው ልካቸውን ንገራቸው። ጌታ አይልህም። Even እንኳን ተሳስተው ብታገኛቸው አልፋሃቸው ምንድን ነው የሚለው? ሂድ። የወንድምህ ጉድፍ አይን ውስጥ ብታይ አለ ለማውጣት ምን አትበል፣ አትሂድ። አንተውስ ምን አለ ምሶስ ማለት ስህተቱ አለ እኮ ሄደ ስህተት ነው ምናምን እያልክ ከምጠነቁለው አንተውስ ምሰሶ አለ። ስለዚህ እግዚአብሔር ይሄ ማለቱ ምንድን ነው? ከሱ እንደውም የኔ ይብሳል ብለህ ምን በል እለፈው። ከሱ የኔ ይብሳል ብለህ ከሱ የኔ የተበላሸ ነው። ይሄ አሁን ለራስ ጥቅም ነው። አይ ዳኒ ልኩን ነግሬውማ የሆነ ነገር መሆን አለበት፣ ቆሻሻውን ከአይኑ ላይ እኔ አወጣለታለሁ ምናምን ብትከራከር እውነት አይደለም እውነት ነው ምናምን እያልክ ብትጨቃጨቅ የምትጎዳው ራስህን። ለምን ጸሎት ይያዛል? ለምን ትግል ውስጥ ትገባለህ? ነገሮችን በመልካም መንገድ መያዝ እንዴት ጥሩ መሰለ። በበጎ ጎን መሸከም እንዴት ጥሩ መሰለ። እንደ እግዚአብሔር እይታ ማየት እንዴት ጥሩ መሰለ። እንደ እግዚአብሔር አስተሳሰብ ማሰብ እንዴት መልካም ሆነ። እስከ መቼ ተንከራታች ሰው ትሆናለህ? ተንከራታች ሰው ዘመንን ሁሉ ጨርሷል በመንከራተት። እስከ መቼ እየጮህክ መኖር ትፈልጋለህ? እግዚአብሔር ፊት ላይ ሁሌ ጠዋትም ማታም ጠዋትም ማታም የምትጮህበት ነገር ውጤት ቢኖረው መጮህ እጅግ ባማረ፣ እንደውም በርታ ነው የምንለው። ነገር ግን ምንም መልስ ከሌለው ምን ይጠቅማል? የምታየው እንኳን ተስፋ የለም። መጮህ ስላለብህ ብቻ የምትጮህ ውጤት አልባ ከሆነ why you suffer? ሌላው በመጽሐፍ ቅዱሳችን እግዚአብሔርን የሚፈራ ሰው የተሰወረ መዝገብ አለው ለሱ። እኔ ይሄን ነገር እንዴት እንደምታዩት ባላቅም የተሰወረ ግን መዝገብ አለው ሰውየው። እግዚአብሔር በውስጥ ያስቀመጠው አጀንዳ አለ ለሰዎች ልትሰጠው የምትችል፣ አንተ ብቻ፣ ሌላ ሰው አይደለም። አንተ ብቻ ልትሰጠው የሚችለው፣ በሰው ህይወት ላይ interfere አድርገህ ወደ መልካም የምታመጣው፣ አንተ ብቻ ትውልድን ልታሻግርበት የምትችለው፣ በዚህ ትውልድ ውስጥ ኖረክ አንድ እግዚአብሔር ያሰበው ዓላማ እንዲፈጸም። ይሄን ስላችሁ እንዲህ ብለን እናስብ። ማናችንም እንደ መልካችን እንደ አሻራችን የተለየነን። እግዚአብሔር የሆነ ነገር በዚህ ምድር ላይ contribute አዋተህ እንድትሄድ ነው ያመጣህ እዚህ ምድር ላይ። አጋጣሚ የተወለደ ማንም የለም ምድር ላይ። Even እንኳን እናታችሁ ተደፍራ እንኳን ብትወለዱ፣ ይህን ያህል እናታችሁ ተደፍራ ብትወለዱ አጀንዳ አለው። በእናት ማህፀን ውስጥ የሚሰራ እግዚአብሔር ነው። በምንም አይነት መንገድ ና ወደዚህ ምድር። እዚህ ምድር ላይ ግን የሚገርመው ነገር አጀንዳ አለው። ያ አጀንዳን ፈልጎ የማግኘት ነው ህይወት። ስለዚህ ያንን ህይወት አጀንዳ ለማግኘት ግን እግዚአብሔርን መፍራት ትልቁ መንገድ ነው። ጌታ ሆይ ለምን አመጣኝ እዚህ ምድር? ለምን ፈጠርከኝ? ለምን አረከኝ? ለምን እንደዚህ ተወለድኩ? ለምን እንደዛ ብቻ በማንም ተወለድ it doesn't matter። By the way እናትና አባትም ተጋብተው ወለዱ። በከበደም አየለም ምክንያት ተወለድክም እናትህ ካልወለደችም አባትህ አልወለደም። ባደራ መልክ ነው የተሰጠከው። አጠገብላለም ደግሜ እላለሁ፣ ተጋብተውም ተወለድ፣ ሳትጋባም ተወለድክ፣ ባየርም ተወለድ፣ በየትኛውም መንገድ ብቻ ወደዚህ ምድር መጣክ። በአደራ መልክ ነው እንጂ ቤተሰብ አደራ ይሄ ልጅ አሳድጉት፣ ኃላፊነት ውሰዱ ተብሎ ተሰጣቸው። ወይ ለእናት ብቻ ይሆናል፣ ወይ ለአባት ብቻ ይሆናል፣ ወይ ለዘመድ ሊሆን ይችላል፣ or something ሊሆን ይችላል። ግን መጣ አደክ ባደራ መልክ ነው እንጂ። እዚህ ቤት ውስጥ ለምሳሌ ልጆች ያላችሁ ሰዎች ልጆቼ የኔ ናቸው፣ ያንተ ሆነው ማያውቁም፣ ወደፊትም አልሆኑም። ደግሜ እላለሁ፣ ያንተ መጀመሪያም አይደሉም፣ ወደፊትም አይሆኑም። ባደራ መልክ ተቀብለ ነው። አንተ ውስጥ እቃ ተቀመጠ፣ ሆድ ውስጥ እየሰማኝ ነው። እቃ ተቀመጠ፣ እቃው ወጣ። በቃ ባደራ ማስመጫ ነው። That's why እናት እስከ 9 ዓመት 10 ዓመት እዚህ ግባ እዛ ውጣ እዚህ ግባ እዛ ምናምን ስትለው እሺ እሺ ይላትና ልክ 11 ሲደርስ ሂድ አልሄድም አደራውን ጨርሰሻል ነው ገብታ። 13 ሲደርስ የት ነው የምትሄደው? ልጆች ጋር። አትሄድ ብያለሁ። አትሄድ ብለሽኛል። እሺ ዞር ስትል እልም። ምክንያቱም የሚመስለን እኛ ልክ እግዚአብሔር ሰጥቶ ወጥሮ እኛ ጋር እንዲያስቀምጥ እግዚአብሔር ሆድ ውስጥ አስቀመጠው እንጂ መጀመሪያም አንተ ውስጥ የለም። አልገባም። ፈረንሳይ ልጆች የማን ናቸው? የእግዚአብሔር ስጦታ ናቸው። እኔ አሁን መጽሐፍ ነው ማምነው። ሳይንስ የራሱ ችግር ነው። እኔ ስለ ሳይንስ አያገባኝ። That's why ልጆች አሻራቸው አንተን አይመስልም። አንተ ልጄ ናት ልጄ ናት ምናምን አሻራው ይመርመር አይደለችም፣ ምኗ ይመርመር አይደለችም። ምን ግራ ይገባል። እንዴ